መድፈኞቹ እንግዲህ አርሰናሎች ትላንትና ካሳኩት ድል በኋላ የተለያዩ ስሞች የተሰጣቸው ይገኛል። የማዕዘን ምት ንጉሶች፣ አንዳንዶች ደግሞ ስቶክ ሲቲ፣ የቀድሞ ስቶክ ሲቲ ሆኗል በቃ አርሰናል የሚል ሀሳብ በተለይ እንደ ዲሚትር ቤርባቶቭ አይነት pundit ኦች ወይም የቀድሞ ተጫዋች፣ በአሁኑ ሰዓት ያው አልፎ አልፎ እንደ ተንታኝነት ይሰራል። ይሄ የቀድሞ የማንቸስተር ዩናይትድ የአጥቂ መስመር ተጫዋች ትላንትና ኤምሬትስ ላይ ለ242ኛ ጊዜ ያገናኛቸውን በተለይ የቀድሞ ባላንጦችና የሊጉ ተወዳጅነት መንስኤዎች እንዲሁም በአጠቃላይ በሚዲያ ደረጃ ኤል ክላሲኮ ሊባል የሚችለው ጨዋታ ይሄ ነው። ምናልባት ትክክለኛው ኤል ክላሲኮ ጨዋታ በ geographical አቀማመጥ፣ በመልክዓ ምድር እንዲሁም በአጠቃላይ በማይገናኝ ከተሞች ላይ ሆኖ፣ ዋና ከተማ ማድሪድ ላይና ካታላን ላይ የተቀመጠ አንድ ክለብ ሆኖ ግን በዚህ ደረጃ እንደ ደርቢ ተደርጎ የሚወሰድና በርካታ የእግር ኳስ ቤተሰቦች የሚከታተሉት ጨዋታ እንደነበር አይዘነጋም። ኤል ክላሲኮ ግን በሚዲያ ደረጃ ከተመለከትን ሚሊዮኖች ደጋፊዎች ያሉት፣ በጣም ማህበራዊ ትስስር ገጾችም ሆነ በሚዲያው የሚራገበው መርሃ ግብር ግን አርሰናልና ማንቸስተር ዩናይትድ ሁሌ ሲገናኙ እንደሆነ ይታወቃል። ለዛም ነው የሚዲያው ኤል ክላሲኮ የሚባለውና ትላንትና እንግዲህ አርሰናል 2-0 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። ጎሎቹን ያስቆጠሩት ሁለቱ የተከላካይ መስመር ተጫዋቾች ዩሪያን ቲምበርና ዊሊያም ሳሊባ ናቸው። ሁለቱም ደግሞ ጎሎቹን ያስቆጠሩት ከረፍት መልስ መሆኑ መዘንጋት መቻል የለበትም። ከረፍት በፊት ሩበን አሞሪም የቡካዮ ሳካና የማርቲን ኦዴጋርድ connection፣ የሜዳ ላይ ግንኙነት እንዳይኖር በማክሰም ሂደት ላይ በኑሳይር ማዝራዊና በታይሬል ማላሲያ ያን ነገር በማቋረጥ ሂደት ላይ ትልቅ ትልቅ ስራዎችን ሰርተው ነበር። የመጀመሪያ አጋማሽ ለማንቸስተር ዩናይትድ መልካም የሚባል፣ ለአርሰናል ቀዝቃዛ የነበረ መጀመሪያ አጋማሽ ነበር። ሁለተኛው አጋማሽ ላይ ነው እንግዲህ set piece routine ኣቸውን፣ የተለመደውን ይሄ ከቆመ ኳስ ጎል የማስቆጠር ስልታዊ አተገባበር እንዲሁም ያጨዋወት መንገድና ዘይቤ በመጠቀም እንግዲህ ማንቸስተር ዩናይትድ ላይ የበላይነታቸውን የወሰዱት ማለት ነው። በአጠቃላይ ጨዋታው ላይ አርሰናል ወደ 13 ኮርኖች ነው ያገኙት። ከነዚህ 13 ኮርኖች እንደ 9 ወይ 10 የሚሆኑት አስደንጋጭ በሆነ መልኩ ነበር እየተሞከሩ ሲወጡ የነበረውና ወይም ለጥቂት እየተሸረፉ ይወጣሉ፣ መልሶ ኮርኖ ይሆናል። እንደዚህ እንደዚህ አይነት ነገር ነበር ስንመለከት የነበረውና ኒኮላስ ጆቨር በጣም በስፋት እየተደነቀም እየተወደሰ የሚገኘው ግለሰብ ሆኗል። ትላንትና ጋብሪኤል ማጋሌሽና ሪካርዶ ካላፊዮሪ ባልተጠበቀም ባልተገመተ መልኩም በጨዋታው ላይ አልተሰለፉም ነበርና እነዚህ ተጫዋቾች ባይኖሩም ግን set piece routine ኣቸው ይበልጥ በተለይ በጣም እንደሚሰሩበት ማሳያ ነው። በፊት ጋብሪኤል ብቻ ነው ይበልጥ set piece ወይም ከቆመ ኳስ ላይ ኳስና መረብን ሊያገናኝ የሚችለው፣ threat ኡ ወይም ደግሞ አደጋ ሊፈጥር የሚችለው ተጫዋች እሱ ብቻ ነው ተብሎ ሲነሳ እንደነበረ አይዘነጋም። አሁን ግን ዊሊያም ሳሊባም ቲምበርም እያስቆጠሩ ይገኛል። ይሄ ደግሞ በስራ ብቻ ሊመጣ የሚችል ጉዳይ ነውና man of the match ተብሎ እንግዲህ የጨዋታው ኮከብ የተባለው ዴክላን ራይስም ከጨዋታው በኋላ የሰጠው ሀሳብ ያንን ይመስላል። ግን ብዙዎች ከአርሰናል ጋር በተያያዘ እንግዲህ ቅጣት ምት ሲገኝ ፍጹም ቅጣት ምት አድርገው እየቆጠሩት ይገኛሉ። በአጠቃላይ በጣም በስፋት ከዩናይትድ ጋር በተያያዘ ሩበን አሞሪምም ከጨዋታው በኋላ የአርሰናልን የ set piece routine ወይም ደግሞ የቆመ ኳስ የአጠቃቀም ክህሎታቸውን አድንቋል። እሱ ላይ የነበረውን ክፍተት ደግሞ ማሻሻል መቻል እንደሚጠበቅበት ተናግሯል። ና የሜዳው 16 ከ50፣ የተጋጣሚ ቡድን 16 ከ50 ወይም ሶስተኛው ሜዳ ክፍል ላይ በጣም ruthless መሆን መቻል አለብን፣ ወይም ደግሞ ምህረት አልባ መሆን መቻል አለብን። ኳስና መረብን ለማገናኘት ጠንክረን ነው መስራት ያለብን። ያ ደግሞ በየቀኑ በሚሰራ ልምምድ የሚሻሻል ጉዳይ ነው የሚል ሀሳብ ሰጥቷል ሩበን አሞሪም። ሚኬል አርቴታ በውጤቱ ደስተኛ ስለመሆኑ ነው የገለጸው። እንግዲህ ሊቨርፑል ነጥብ ጥሏል። Hostile በሆነ environment ሴንት ጄምስ ፓርክ ላይ ሄዶ ኒውካስል በሚገባ የቤት ስራቸውን ሰርተው ሊቨርፑልን ነጥብ አስጥሏል። 3 አቻ በሆነ ውጤት ጨዋታው መጠናቀቁ አይዘነጋም። ስለዚህ ሁለት ነጥቦችን ሊቨርፑል ጥሎ ኒውካስል ደግሞ ነጥብ አገኘ ተብሎ ቢገለጽ የሚሻል አይነት መርሃ ግብር ነበርና ቼልሲም በሰፊ የጎል ልዩነት ሳውዛምፕተን መርታት መቻላቸው አይዘነጋም። ስለዚህ ቼልሲም አርሰናልም ከሊቨርፑል በ7 ነጥብ ርቀው በ28 ነጥብ ማለት ነው ይከተላሉ። እንግዲህ በጣም አጓጊ የሚባለው የ festive period ጨዋታዎች እንግዲህ December 26 ሲል አንድ የመጀመሪያ ያ ዕለት ብቻ Boxing Day ነው። ከዛ ውጭ ያሉት ግን የበዓል ሰሞን ጨዋታዎች በተለምዶ festive period እየተባለ በሚጠራው መርሃ ግብር ላይ ያንን ከባድ ምዕራፍ የሚሻገረው ቡድን ማን ይሆናል የሚለው ጉዳይ ይጠበቃል። 7 ነጥብ ሩቅ አይደለም። ይበልጥ ነገሮችን ለማጥበብ ለበርካታ እድሎችም ለበርካታ ክለቦችም እድል ይሰጣል ተብሎ ይገመታልና በዛ ሂደት ላይ ይህንን ከባድ ምዕራፍ ተሻግሮ የደረጃ ሰንጠረዥ አናት ላይ የሚቀመጠው ቡድን ማን ይሆናል የሚለው በእንግሊዝ ፕሪሚየር ሊግ ሌላው አጓጊ ጉዳይ ነው። ከአርሰናል እግር ኳስ ክለብ ጋር በተያያዘ ግን ኒኮላስ ጆቨር፣ የቀድሞ ማንቸስተር ሲቲ የአሁኑ የአርሰናል set piece routine coach ወይም ደግሞ የቆመ ኳስ አሰልጣኝ፣ አሁንም ቢሆን በስፋት በበርካታ የአርሰናል ደጋፊዎች እንዲወደስ ያደረገውን አይነት መርሃ ግብር ነው ትላንትና አርሰናልና ማንቸስተር ዩናይትድ እያከናወኑት ማለት ነው። ከዛ ውጪ ዩሊያን ሎፕቴጊ እጅግ ከፍተኛ የሚባል ጫና ውስጥ የሚገኙ ሲሆን ቀጣይ ተተኪያቸውን ዌስትሃሞችም ስለማዘጋጀታቸው መረጃዎች ጠቁመዋል። እንግዲህ ከትላንትና በስቲያ ወደ ኪንግ ፓወር በማቅናት 3-1 በሆነ ውጤት ሽንፈትን ያስተናገዱት ዌስትሃሞች አሰልጣኛቸውን ለማሰናበት ከጫፍ ስለመድረሳቸው እየተገለጸ ይገኛል። እንግዲህ ውጤቱን በማይገልጸው የኪንግ ፓወሩ ጨዋታ ላይ ወደ 20 የሚሆኑ ሙከራዎች፣ ከነዛ መካከል 10ሩ ኢላማቸውን የጠበቁ ሙከራዎች ቢያደርጉም ውጤቱ ግን ሽንፈት ሆኗል። የምዕራብ ለንደኑ ክለብ ወደ ታይንሳይዱ ክለብ ካቀና በኋላ እንግዲህ ኒውካስልን 2-0 በሆነ ውጤት ማሸነፋቸው አይዘነጋም ሴንት ጄምስ ፓርክ ላይ። ያ ነገሮችን የሚለወጥበት፣ ለአሰልጣኙም ሌላ አቅጣጫ የሚያሳይበት፣ ያለበትን ጫና ያራገፈበት ተደርጎ ሲወሰድ ቆይቷል። ወዲያውኑ ግን ማለትም የኪንግ ፓወሩ ሽንፈት ደግሞ በድጋሜ አሰልጣኙ ላይ ጥያቄዎች እንዲነሱና ጫናዎች ከፍተኛ በሆነ መልኩ እንዲቆለሉ ምክንያት ሆኖበታል። እንግዲህ ዌስትሃም በለንደን ደርቢው እንደሚታወቀው አርሰናልን በንግስት ኤልዛቤት ለንደን ኦሎምፒክ ስቴዲየም ላይ በሜዳቸው በመጀመሪያው አጋማሽ ብቻ አምስት ጎሎች እንደተቆጠረባቸው አይዘነጋም። ዌስትሃም እንግዲህ ከወራጅ ቀጠናው በ6 ነጥብ ርቀት ብቻ ነው የሚገኙት። ስለዚህ የክለቡ ባለቤቶች ክለቡ ያለበት ሁኔታ በመረዳት አሰልጣኙን ለማሰናበት ከጫፍ ስለመድረሳቸውና በሳምንቱ መጨረሻ ላይ ዌስትሃም የሚያደርጉት መርሃ ግብር ብቻ እየጠበቁ እንደሚገኙ፣ ከዚህ ጎን ለጎን ተተኪውንም ስለማዘጋጀታቸው ነው መረጃዎች እየጠቆሙ የሚገኙት። ዴቪድ ሞይስን የተኩት እንግዲህ ስፔናዊ አሰልጣኝ ዩሊያን ሎፕቴጊ ክለቡን ማሰልጠን ከጀመሩ አምስተኛ ወራቸው ነው። ገና እንግዲህ አንድ ጨዋታ እድል ብቻ እንደተሰጣቸውም እየተገለጸ ይገኛል። ታዲያ ውጤት እጦቱ ከቀጠለ የቀድሞው የፖርቶ አሰልጣኝ ሰርጂዮ ኮንሴንሳውን ይህንን ሚና ለመረከብ ዝግጁ ሆኖ እየተጠባበቀ ይገኛል ተብሏል። እንግዲህ ሰርጂዮ ኮንሴንሳው በተጫዋችነት ጊዜው 56 ጊዜ ፖርቹጋል እንደወከለ ይታወቃል። በክለብ football ደግሞ በስቬን ጎራን ኤሪክሰን በዚህ እንግዲህ በካንሰር ህመም ምክንያት ከሰሞኑ ያጣነው በእግር ኳሱ ላይ ትልቅ ስም ትልቅ ዝናን ያለው የቀድሞ አሰልጣኝ እንደሆነ ይታወቃል። በዚህ አሰልጣኝ ስር የስኩዴቶን ክብር ማሳካት መቻሉ አይዘነጋም። ጫማ ከሰቀለ በኋላ ፖርቶን በአሰልጣኝነት በመያዝ በጣም አመርቂ እንቅስቃሴ ማስመዝገቡ የሚታወቅ ጉዳይ ነው። ፋቢዮ ካፔሎ በጣም ከሚያደንቁት አሰልጣኞች መካከል ኮንሴንሳው ይጠቀሳል። ሶስት ጊዜ እንግዲህ ፕሪሜራ ሊጋው የአመቱ ምርጥ አሰልጣኝ ተብሎ መሰየሙ አይዘነጋምና ባሳለፍነው ክረምት ከቡድኑ ጋር መለየቱን ተከትሎ እስካሁን ድረስ በድጋሚ ክለብ ይዞም አልተመለከትነውም። ታዲያ የ50 ዓመቱ ፖርቹጋላዊ ድጋሚ ወደ አሰልጣኝነት ለመመለስ ዝግጁ መሆኑን ተከትሎ የዌስትሃም ደጃፍ ላይ ቆሞ ይገኛል ተብሏል። ሎፕቴጊ ከተሰናበቱ ቦታውንም እንደሚረከብ ሌኪፕን ጨምሮ ቲቢአር ፉትቦል በፊት ገጻቸው ላይ ይዘውት የወጡት መረጃ ያመላክታል ማለት ነው። ከዛ ውጪ በሩበን አሞሪም ስር የማንቸስተር ዩናይትድ የመጀመሪያው ፈራሚ ማን ይሆናል የሚለው ጉዳይ እስካሁን ድረስ እንግዲህ በመላምት እንዲሁም በጭምጭምታ የተሞላ ነው። ቡድኑ ግን በጥር ወር ላይ አንድ የግራ መስመር ተመላላሽ የ wing back play፣ ያው የአሰልጣኙ ያጨዋወት መንገድ እንደሆነ ይታወቃል። ያንን ባህሪ የተላበሰ ተጫዋች ማስፈረም ፍላጎት አለው ተብሎ ሲገለጽ መቆየቱ አይዘነጋም። አሁን ግን ያልተጠበቀ ዝውውር ሊያከናውኑ እንደሚችሉ ነው መረጃዎች ይዘውት የወጡት ጉዳይ የሚያመላክተው። ከወደ ጀርመን የሚጠቁሙ መረጃዎች እንግዲህ ዩናይትዶች ከኮንራድ ላይመር ጋር ከፍተኛ በሆነ መልኩ ይህንን ተጫዋች ለማስፈረም ፍላጎት ስለማሳየታቸው ዘግቧል። ፖርቹጋላዊ አሰልጣኝ ሩበን አሞሪም ዩናይትድን ከተረከበ በኋላ የትላንቱን ሳይጨምር ሁለት የፕሪሚየር ሊግና አንድ የዩሮፓ ሊግ ጨዋታ አከናውኗል። ግን የመጀመሪያ ሽንፈቱን ያስተናገደው ትላንትና ኤሚሬትስ ላይ እንደሆነ ይታወቃል። ታዲያ ቡድኑ ላይ የራሱን ያጨዋወት መንገድ በመዘርጋት ውጤቶችንም እያገኘ ነው። ግን ስብስቡን ይበልጥ ማጠናከር እንዳለበት ይታመናል። ቪክተር ጊዮኬሬሽን ጨምሮ ሌሎች ከዚህ በፊት አብሯቸው ለመስራት ከቻለው ከተለያዩ ተጫዋቾች ጋር ዩናይትድ እንደ ክለብ ስሙ እየተያዘ እንደሚገኝ ይታወቃል። ክለቡ ላይ በገሃድ የሚታየው የግራ መስመር ተመላላሽ ቦታ ላይ ያለው ክፍተት ነው። ያንን መጠገን ቀዳሚ የቤት ስራቸው ያደርጉታል በተባለበት ሰዓት ላይ አንድ ያልተጠበቀ ተጫዋች ስሙ ከዩናይትድ ጋር እየተያዘ ይገኛል። እሱም ኮንራድ ላይመር ነው። እንግዲህ የባየር ሙኒክ ቤት እየተጫወተ ይገኛል። ይህ ኦስትሪያዊ የተከላካይ አማካይ መስመር ቦታ በተለምዶ 6 ቁጥር እየተባለ የሚጠራውን የ schemer ቦታን ይዞ ይገኛል። ግን ቋሚ በሆነ መልኩ የሚሰለፍ አይነት ተጫዋች አይደለም። ፓቭሎቪች ካለ ፓቭሎቪች ቦታውን አያስደፍርም እንደሚታወቀው። ከዛ ውጭ ደግሞ እንደነ ሊዮን ጎሬትስካ አይነት ተጫዋቾች፣ ከዛ ውጭ ጃኦ ፓሊኒያ ፉክክር አለበት ቦታው። ኮንራድ ላይመርም እንደ ልብ እንደፈለገው አይነት እድሎችን፣ የጨዋታ ደቂቆችና ጊዜያቶችን እያገኘ አይደለም የሚገኘው እንግዲህ አሊያንዝ ቤት ማለት ነው። ታዲያ ስሙ አሁን ከዩናይትድ ጋር እየተያዘ ይገኛል። እንደ ስካይ ጀርመኒ ዘገባ ከሆነ እንግዲህ ከሩበን አሞሪም ከዚህ ተጫዋች ጋር መስራት ይፈልጋል ተብሏል። ሜዳ ላይ በጣም ታታሪና ብርቱ ከሚባሉ ተጫዋቾች መካከል እንግዲህ ኮንራድ ላይመር ስሙ ይጠቀሳል። ኦስትሪያ በአውሮፓ ዋንጫ ላይ በነበራት adventure ና ጉዞ ላይ የዚህ ተጫዋች ሚናና እንቅስቃሴ በግልጽ መመልከት በቂ እንደነበር አይዘነጋም። ስለዚህ ስለ ታታሪነቱና ስለ ብርቱነቱ ለመጥቀስ ያህል ማለት ነውና 27 ዓመት ላይ ነው የሚገኘው ይህ ኦስትሪያዊ። ባቫሪያኑ መንደር እንግዲህ አንድ ዓመት ተኩል ለሚሆን ጊዜ አሳልፈዋል። በተለይ ሌፕዚግን ለቆ ሙኒክን ከተቀላቀለበት 2023 ክረምት ወር አንስቶ ማለት ነውና በቦታው ላይ በጣም እምነት ከሚጣልባቸው ተጫዋቾች መካከል ስሙ በዋናነት ነው የሚጠቀሰው ኮንራድ ላይመር። 59 ጊዜ ደግሞ ለሙኒክ ተሰልፈው መጫወት ችሏል። ይህ ተጫዋች በዩናይትድ ሲፈለግ ለመጀመሪያ ጊዜ አይደለም። ገና በ2022 ራልፍ ራንግኒክ የቡድኑን አሰልጣኝ በነበሩበት ጊዜ ላይ የሀገራቸውን ልጅ ለማስፈረም ከፍተኛ ፍላጎት እንደነበራቸው አይዘነጋም። ግን ሳይሳካ ቀርቷልና በውሰት ሌላውን ኦስትሪያዊ ማርሴል ሳቢትዘር ማስፈረማቸው አይዘነጋም። ያው አሰልጣኝ አባዜ ነው። በተለይ የራሳቸው ዜግነት ያለውን ግለሰብ ወደ ክለቡ ማምጣት የሚል እንግዲህ የራሱ በተለይ ከቋንቋም ጋር ስለሚግባቡ ከአጨዋወት መንገዳቸውም ጋር እድል ለመስጠት በማሰብ ያንን ነገር እንደሚያራምዱ ይታወቃል። ቴን ሃግም በቆይታቸው የተለያዩ ደቾች እስከ አሰልጣኝ ድረስ ሩድ ቫን ኒስተልሮይም እስኪመጣ ድረስ ማለት ነው ከተጫዋቾችን በርካቶች ዮሹዋ ዚርክዜ፣ ታይሬል ማላሲያ በርካቶች ኔዘርላንድ ላይ እንደነበሩ አይዘነጋም እና ይሄ አሰልጣኝ እንግዲህ ወጉ ነው አባዜው እንደሆነ የሚታወቅ ጉዳይ ነውና ይህንን ኦስትሪያዊ ማርሴል ሳቢትዘርን በውሰት አስፈርመው እንደነበር አይዘነጋም። ግን ዋና ፍላጎታቸው እንደሚታወቀው ኮንራድ ላይመር እንደነበር የሚታወቅ ጉዳይ ነው። የ39 ዓመቱ ፖርቹጋላዊ አሰልጣኝ አሞሪም በዚህ ተጫዋች እንቅስቃሴ ተደምሟል። አብሮት ለመስራትና ላሰበው እቅድም ምቹ ክህሎትን የዳበረ ተጫዋች ስለመሆኑም እየተገለጸ ይገኛል ተብሏል ማለት ነው። እንግዲህ ኮንራድ ላይመር ለቀጣዮቹ 3 ዓመታት ከሙኒክ ጋር የሚያቆይ ውል አለው። በቀላል ሂሳብ ግን ክለቡን እንዳይለቅ የሚያደርገው ጉዳይ ሊሆን ይችላል ተብሎም ተገምቷል። ግን ዩናይትድ ያው ተጫዋቹን ለማስፈረም በጥር የዝውውር መስኮት ላይ ጥረት እንደሚያደርጉ የጀርመኑ ተነባቢው ጋዜጣ ቢልድ ጭምር በፊት ገጹ ላይ ይዞት የወጣው መረጃም ያመላክታል ማለት ነው። ከዛ ውጪ የሰሜን ለንደኑ ክለብ አርሰናል አዴሞላ ሉክማን ያላቸው ፍላጎት ፍጹም አለመቀዝቀዙ ተሰምቷል። ናይጄሪያ የክንፍ አጥቂ መስመር ተጫዋች አታላንታን መልቀቅ እንደሚፈልግ ከገለጸበት ጊዜ አንስቶ ስሙ ከአርሰናል ጋር በተደጋጋሚ እየተያዘ እንደሚገኝ የሚታወቅ ጉዳይ ነው። ናይጄሪያዊ አዴሞላ ሉክማን ከሰሞኑ በጣም በስፋት ስሙ በዝውውር ገበያው ላይ እየተሰማ የሚገኝ ተጫዋች ነው። የአታላንታው ኮከብ የክንፍ አጥቂ መስመር ተጫዋችን ለማስፈረም አርሰናሎች ከፍተኛ ጥረት እያደረጉ እንደሚገኙና የተጫዋቹ ሁኔታ በጥብቅ እየተከታተሉ እንደሚገኙ ቲቢአር ፉትቦል በፊት ገጹ ይዞት የወጣው መረጃ ያመላክታል። መድፈኞቹ ባሳለፍነው ክረምት የዝውውር መስኮት ላይ አራት ተጫዋቾችን ዝውውር እንደቋጩ ይታወቃል። ግብ ጠባቂው ዴቪድ ራያ ውሉን ከውሰት ወደ ቋሚነት ቀይሯል። ከዛ ውጪ ሪካርዶ ካላፊዮሪ እንዲሁም ቶሚ ሴትፈርድ፣ ከዛ ውጪ ሉካስ ናይጋርድን ማስፈረም መቻላቸው አይዘነጋም። እንዲሁ ጎን ለጎን የነ ሚኬል ሜሪኖና የራሂም ስተርሊንግ ዝውውር ይጠቀሳል። ቶሚ ሴትፈርድ ያው ግብ ጠባቂ እንደሆነ ይታወቃል። የቡድኑ ሁለተኛ ግብ ጠባቂ እንደሆነ የሚታወቅ ጉዳይ ነው። ከዛ ውጪ እንደ ቡድን ስንመለከተው መድፈኞቹ ያው ጥሩ ተፎካካሪ ሆነው አምና ሁለተኛ ደረጃን ይዘው እንዲያጠናቅቁ ያደረጋቸው ጉዳይ በዋናነት የአጥቂ መስመራቸው መሳሳቱ እንደነበር አይዘነጋም እንጂ ዋንጫውን ለማሳካት የሚያስችል የሜዳ ላይ እንቅስቃሴ የሚያሳይ ቡድን እንደነበር ብዙዎች ይስማማሉ። ይህንን አፍ ሞልቶ መናገር ቢያስችልም ቢያንስ አንድ የክንፍ አጥቂ መስመር ተጫዋች ግን በማስፈረም አሁን ባለው ወቅታዊ ሁኔታ ያለባቸውን ስብስብ እንግዲህ ክፍተት ወይም ደግሞ መሳሳት ብንለው ይሻላል መጠነኛ በሆነ መልኩ ማሻሻያዎች ለማድረግ የወሰኑ ይመስላል። ምክንያቱም በተደጋጋሚ በሆነ መልኩ እንዳነሳነው ቡድኑ ቋሚ 11 እንጂ ጥሩ ተጠባባቂ ተጫዋቾች እንደሌሉት ይገመታል። ያ ደግሞ ለዋንጫ በሚያደርገው ጉዞ ላይ ትልቅ እንቅፋት ይሆንበታል ተብሎ ነው እየተነሳ የሚገኘው። አዴሞላ ሉክማን ደግሞ ስሙ ከአርሰናል ጋር እየተያዘ ይገኛል። ተጫዋቹ ከዚህ በፊት በፉላም እና በኤቨርተን እናውቀዋለን ፕሪሚየር ሊግ ቤት፣ ስለዚህ ልምድም አለው ማለት ነው። የፕሪሚየር ሊጉን ስኬታማ የሚባል ጊዜያቶችን ግን ከነዚህ ሁለት ክለቦች ጋር አሳልፏል ተብሎ አይነሳም። ግን ያው በፕሪሚየር ሊጉ አዲስ የሚባል አይነት ተጫዋች አይደለም። በዚህ ሊግ ውስጥ ለትልቅ ክለብ እየተጫወተ ግን ስሙን ማደስ እንደሚፈልግ ተሰምቷል ከሉክማን ጋር በተያያዘ። ስለዚህ አታላንታ ዘንድሮም ቢለቅ እንደማይጠላ የቲቢአር ፉትቦል መረጃ ያመላክታል። የሉክማን በተለይ አምና ከቡድኑ ጂያምፔሮ ጋስፔሪኒ ቡድን አታላንታ ጋር ለኮፓ ኢታሊያው የፍጻሜ ጨዋታ መድረሱ አይዘነጋም። እንዲሁም በዩሮፓ ሊጉ ደግሞ ወይም በክለቦች የውድድር መድረክ ላይ ሁለተኛ እርከን በሚሰጠው በዚህ የውድድር ምዕራፍ ላይ የፍጻሜ ጨዋታ ላይ በራሱ የግል ጥረት ማለትም በፍጻሜ ጨዋታ ላይ ጠንካራውን ባየር ሌቨርኩሰን የዣቪ አሎንሶ ቡድን ላይ ሃትሪክ ወይም ሶስት ግቦችን አስቆጥሮ ዩሮፓ ሊግን ከአታላንታ ጋር ማሳካት መቻሉም የሚታወቅ ጉዳይ ነው። ታዲያ ያንን ተከትሎ የፊታችን ታህሳስ ወር ላይ ሞሮኮ ላይ በሚከናወነውና ካፍ የአፍሪካ ምርጡ ተጫዋች በሚለው ዘርፍ ላይ በእጩነት ስማቸው ከተካተቱና እንዲሁም ደግሞ ተሸላሚ የመሆን ቅድሚያ ግምት ካገኙ ተጫዋቾች መካከል ስሙ ይጠቀሳል። ይህንን በተለይ የአፍሪካ ምርጥ ሽልማት ሳዲዮ ማኔ፣ ከዛም በፊት መሐመድ ሳላህ እንዲሁም ሪያድ ማህሬዝ ያሳኩት ክብር እንደሆነ ይታወቃል። ትልቅ ክብር ነው። አሁን ደግሞ አዴሞላ ሉክማን በርካታ ተጫዋቾችን የሀገሩን ልጅ ቪክተር ጊዮኬሬ ማነው ቪክተር ኦሲሜንን ተከትሎ ምናልባት ይህንን ክብር ለማሳካት ቅድሚያ ግምት ያገኘውም ግለሰብ ስለመሆኑ እየተገለጸ ይገኛል። በአጠቃላይ የዚህ ተጫዋች መዳረሻው የት ይሆናል የሚጠበቀው ጥያቄ ነው። ከአሰልጣኙ ጂያምፔሮ ጋስፔሪኒ ጋር የነበራቸው ግንኙነት መቀዝቀዙና ወሳኝ የሚባሉ ጨዋታዎች ለአብነት ያክል በሻምፒየንስ ሊጉ ከያንግ ቦይስ ጋር ያደረጉት ጨዋታ ላይ እንዲሁም ደግሞ በጣሊያን ሴሪያው ከሰሞኑ ሮማን እንዲሁ 2-0 በሆነ ውጤት ሲያሸንፉ እነዚህ በጣም ወሳኝ ጨዋታዎች ናቸው። Unused substitute ነበር ወይም ያልተጠቀሙበት ግን ተቀያሪ ወንበር ላይ የተቀመጠ ተጫዋች እንደነበር አይዘነጋምና ተጫዋቹ አቅም እያለው አታላንታ ስኩዴቶን ለማሳካት ከኢንተር ሚላን እና ከናፖሊ ጋር በጣም ብርቱና የጋለ ፉክክር እያደረጉ ባሉበት በዚህ ሰዓት ላይ እንደ አዴሞላ ሉክማን አይነት በጣም ጥሩ አቅምና ጥሩ ክህሎት ያለው ተጫዋች ተቀያሪ ወንበር ላይ ማስቀመጥ በጣም ትልቅ risk መውሰድን ይጠይቃልና ጋስፔሪኒ ያንን እያደረጉ ነው የሚገኙት። ይሄ በራሱ ክለቡ እንግዲህ ህይወትን ያለ ሉክማን ለመላመድ እየሞከሩ እንደሚገኙ ማሳያ ነው ተብሎ እንዲወሰድባቸው ምክንያት ሆኗል ማለት ነው። አታላንታዎች ወደ 51 ሚሊዮን ፓውንድ ካልቀረበ በስተቀር ተጫዋቹን የመሸኘት ምንም አይነት ፍላጎት የላቸውም የተባለ ሲሆን መድፈኞቹ ደግሞ በዋንጫ ፉክክሩ ከሊቨርፑል ጋር ያላቸውን የነጥብ ርቀት ወደ 7 አጥብበዋል። ግን ስብስባቸውን ይበልጥ ማጠናከር ግድ ይላቸዋል። በተለይ ደግሞ ይህንን የ festive period ካለፉ በኋላ business end of the season ወይም የውድድር ዘመኑ ለመጠናቀቅ እየተቃረበ በሚመጣበት ሰዓት ላይ በተለይ ተጫዋቾች ላይ ድካም ይታያል። ያ ደግሞ በተለይ ጎን ለጎን እያብቃቁ rotate እያደረጉ squad ን በተለይ እድል ያላገኙ ተጫዋቾችንም እድል በመስጠት ቡድን በዛ ደረጃ እንዳይደክም በማድረግ አዘጋጅቶ ካልቀረበ በስተቀር ይበልጥ ቡድኑ ላይ ትልቅ ጥያቄዎች ይነሳሉ። ፔፕ ጋርዲዮላ የሚያነሳው ነገር አለ። አሁን እያሳየን የምንገኘው ውጤት ወይም ደግሞ ተከታታይ በሆነ መልኩ ስንሸነፍ ብዙዎች በተለይ ስናሸንፍ ምንም አልመሰላቸውም፣ ስንሸነፍ ግን ጣት ለመቀሰር ተሯሩጦብናል። ግን አሁን ምንም የተቀየረ ነገር ኖሮ አይደለም። ተጫዋቾች ሰውነታቸው እምቢ ብሏቸው ነው የሚያስቡት። ምን ስለ training ላይ የምንሰራቸው ነገሮች ተመሳሳይ ናቸው፣ ግን ሜዳ ላይ ሰውነታቸው እምቢ አለ፣ ምን ማድረግ ይቻላል ታዲያ የሚል ሀሳብ ሰንዝሮ።
ነበር። ይሄ የሚመጣው በተለይ rotate አድርጎ ካለማጫወት ጋር በተያያዘ ነው። ፔፕ በዚህ አይታማም፣ ግን እሱም ቢሆን ካለው ስብስብ ጥራትና ጥልቀት ጋር በተያያዘ rotate እያደረገ እንኳን ሰውነታቸው እንግዲህ እምቢ ይላል የሚል ሀሳብ ሰንዝሯልና የአርሰናል ደግሞ በቀጣይ ጊዜያቶች ላይ ምን ሊፈጠር እንደሚችል መገመት ምንም አያዳግትም። የነ ቡካዮ ሳካ፣ የነ ማርቲን ኦዴጋርድ በጣም ከሚባለው በላይ ጥገኛ ነው የክለቡ እነዚህ ተጫዋቾች ላይ ማለት ነውና እነሱ ሊተካ የሚችል፣ እረፍት ሊሰጥ የሚችል፣ እነሱ ሊፎካከር እንኳን የሚችል ተጫዋች በስብስብ ውስጥ መገኘት መቻል አለበት የሚለው እንዲሰመርበት የሚያደርገው ጉዳይ የፔፕ ሀሳብ ነው የሚለውን ጎን ለጎን ለማንሳት አስቤ ነው። ለዚህም ታዲያ ሉክማን መስፈርቱን የሚያሟላ የአርሰናል የማጥቃት እንቅስቃሴ ይበልጥ ለማጠናከር የሚችል አቅም ያለው ተጫዋች ከመሆኑ ጋር በተያያዘ በጥር የዝውውር መስኮት ተጫዋቹን ተደራድሮ እንግዲህ ግላቸው ለማድረግ እጅግ ከፍተኛ እንቅስቃሴ እንደሚያደርጉም የቲቢአር ፉትቦል መረጃ ያመላክታል ማለት ነው። ከዛ ውጪ እንግሊዛዊ ሉክ ሾው በራሴ በጣም አዝኛለሁ ሲል ተደምጧል። እንግሊዛዊው የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ረዘም ላለ ጊዜ ከሜዳ ካራቀው ጉዳት አገግሞ ወደ ሜዳ ቢመለስም አሁንም በድጋሜ ጉዳት እንዳጋጠመው ነው የተገለጸው። ያንን ተከትሎ እንግዲህ በራሴ በጣም አዝኛለሁ ሲል ነው እንግዲህ ሉክ ሾው የተደመጠው። የዚህም ተጫዋች ጉዳይ ልክ እንደ ሪስ ጄምስ ነው። ከጉዳት ተመለሱ ቢባል እንኳን ምንም ዘላቂ ግልጋሎት እንደሚሰጡ ምንም አይነት ዋስትና ሊሰጡ አይችሉም እነዚህ ተጫዋቾች። በነገራችን ላይ ሩበን አሞሪም ከዚህ ተጫዋች ጋር በተያያዘ ሀሳብ ሰጥቷል። እኔ ከመጣሁበት ጊዜ አንስቶ ጂም ነው ማየው፣ ልምምድ ላይ በጣም ጠንክሮ ከሚሰሩ ተጫዋቾች መካከል አንዱ ነው። ጉዳት ግን እንዴት እንደሚያስተናግድ ግራ ነው የገባ የሚል ሀሳብ ሰንዝሯል። እንግዲህ ዩናይትድ ባሳለፍነው ዓመት የቀጠለ በጣም ደካማ እንቅስቃሴን እንዲያሳዩ፣ በክለቡ ታሪክ እጅግ ዝቅተኛ ደረጃን ይዘው አምና የውድድር ዘመናቸውን እንዲያጠናቀቁ ካደረጋቸው ጉዳዮች መካከል አንዱ ተፈጥሮ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች በስብስብ ውስጥ አለመገኘቱ እንደሆነ ይታመናል። እዚህ ቦታ ላይ ያሉት ሉክ ሾው እና ታሬል ማላሲያ በጉዳት ምክንያት ረዥም ጊዜ አምና አብዛኛውን ጊዜ በተለይ ከየካቲት ወር አንስቶ ሉክ ሾው አልተመለከትነውም ለማንቸስተር ዩናይትድ ግልጋሎት ሲሰጥ ማለት ነውና በዚህ ምክንያት ዲዮጎ ዳሎ ያለ ቦታው ይህንን ቦታ ለመሸፈን ሲገደድ ተመልክተናል። እንግዲህ ያለ ቦታው ደግሞ ይህንን ቦታ ሲሸፍን ይበልጥ የተከላካይ የመከላከሉን መስመር በሚገባ መቆጣጠር ሊያቅተው ይችላል። ቦታውም ካለመሆኑ ጋር በተያያዘ እሱ ላይ መፍረድ አይቻልም። ካምናው የቀጠለው ማለትም ካሳለፍነው ሚያዝያ ወር አንስቶ የጀመረው የጉዳት ጉዞ ዘንድሮም ቀጥሎ በተለይ ከኢፕስዊች ታውን ጋር ባደረጉት ጨዋታ ላይ ነበር እንግዲህ በአዲሱ አሰልጣኝ ሩበን አሞሪም ስር ተቀይሮ ገብቶ የተወሰኑ ደቂቆችን ማግኘት የቻለው ማለት ነው። አሁን ግን ጉዳት በድጋሚ እንዳጋጠመው ክለቡ ይፋ አድርጓል። ሐኪሞች እንዳሉት ከሆነ የ29 ዓመቱ እንግሊዛዊ የበፊቱ ጉዳት የቀጠለ ወይም ደግሞ ያ ጉዳት አገርሽቶበት አይደለም፣ አዲስ ጉዳት ነው ያስተናገደው ሲሉ ሀሳብ ሰጥተዋል። ብዙ ከፍታና ዝቅታ ጊዜዎችን አሳልፌያለሁ ያለው ሉክ ሾው ከማንም በላይ እንግዲህ ብዙ ሰዎች ሊናደዱብኝ ይችላሉ። ከማንም በላይ በራሴ ነው ማዝነው፣ በራሴ ነው የምበሳጨው። ከረጅም ጊዜ በኋላ ከሜዳ ከራኩኝ በኋላ ነገሮች ተስተካክለዋል ብዬ ሳስብ ወደ ኋላ የሚጎትተኝ ነገር አይጠፋም እና አሁንም ጠንክሬ በራሴ ላይ ሰርቼ ለጨዋታ ዝግጁ ሆኜ ለመቅረብ እጥራለሁ ሲል ነው እንግዲህ በማህበራዊ ትስስር ገጹ ላይ እንግሊዛዊ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ሉክ ሾው ሀሳብ የሰጠው። እንግዲህ ሉክ ሾው እንደዚህ አይነት ተደጋጋሚ ጉዳቶች በነገራችን ላይ የእግር ኳስ ጉዞውን ሊያቋርጡበት ይችላሉ ተብሎ ይገመታል። ይሄ ተጫዋች ከ8 ዓመት በፊት ሳውዛምፕተንን ለቆ ዩናይትድ እንደተቀላቀለ ይታወቃል። 68 የተለያዩ ጉዳቶች ነው ያስተናገደውና እስካሁን ድረስ እንኳን በእግር ኳስ መቆየቱም አጃይብ የሚያስብል ነው ከዚህ ተጫዋች ጋር በተያያዘና ይበልጥ ደግሞ አሁን የእግር ኳስ ጉዞን እየተመጠነ እየተመጠነ የሚሄድበት አጋጣሚ ነው የሚፈጠረው። ራሱን ለ fitness ዝግጁ ማድረግ መቻል እንደሚጠበቅበት ብዙዎች የሚስማሙበት ሀሳብ ከመሆኑ ጋር በተያያዘ ማለት ነውና ሉክ ሾው ያው የጉዳቱ ጉዳይ እንዳለ ሆኖ እንደምናስታውሰው አምና በጋሬት ሳውዝጌት ጥሪ ከተደረገላቸውና የ2024 የአውሮፓ ዋንጫ ስብስብ አካል ከነበሩ ተጫዋቾች መካከል አንዱ ነበርና ሁለት ጨዋታዎች ላይ ተቀይሮ ከገባው በኋላ የፍጻሜውን የስፔን የ2-1 ሽንፈት በቋሚነት የጀመረው ተጫዋች እሱ እንደነበር አይዘነጋም በቦታው ላይ ማለት ነውና ተጫዋቹ በቀጣይ ለምን ያክል ጊዜ ከሜዳ ይርቋል፣ መቼስ ይመለሳል የሚሉት ዝርዝር ያሉት ሀሳቦች አልተገለጹም። ዩናይትድ እንግዲህ በቀጣይ በፕሪሚየር ሊጉ ኖቲንግሃም ፎረስትን በሜዳቸው የሚጋብዝ ይሆናል ማለት ነው። ከዛ ውጪ ሊቨርፑል ለአምበላቸው ቨርጅል ቫንዳይክ ይፋዊ የኮንትራት እድሳት ጥያቄ ስለማቅረባቸው ሪፖርቶች ጠቁመዋል። እንግዲህ የ33 ዓመቱ ሆላንዳዊ የተከላካይ መስመር ተጫዋች ቨርጅል ቫንዳይክ ልክ እንደ ሞሳላህ እና ትሬንት አሌክሳንደር አርኖልድ ሁሉ ኮንትራቱ የፊታችን ክረምት ወር ላይ እንደሚጠናቀቅ ይታወቃል። በሊቨርፑል ቤት ከረጅም ዓመት በኋላ በጣም ጠንካራ የመከላከል አደረጃጀትና ቅርጽ ሊቨርፑል እንዲኖራቸው ትልቁን ሚና የተወጣው ይሄ ተጫዋች ነው። በዚህ በ33 ዓመት ዕድሜው እንኳን በአሁኑ ሰዓት ዓለማችን ላይ ካሉ በክህሎታቸው ከፊት ከሚጠቀሱ የተከላካይ መስመር ተጫዋቾች እንግዲህ ስም ዝርዝር ውስጥ ቫንዳይክ ስሙን ያካትታል። ቀዮቹ ያለ ቨርጅል ቫንዳይክን ማየት፣ ቀዮቹን ያለ ቨርጅል ቫንዳይክ ማሰብ ትንሽ አስቸጋሪ ሊሆን ነው የሚችለው። እሱም ኮንትራቱን የፊታችን ክረምት የሚጠናቀቅ ተጫዋች ነውና የሳውዲ ክለብ አልናስር ከወዲሁ እዚህ ተጫዋች ላይ ያንዣበበ ይገኛል። በተለይ ዓለማችን ውዱ የተከላካይ መስመር ተጫዋች እንዲሆን ለማድረግ በተለይ በሳምንታዊ ደሞዝም ሊሆን ይችላል፣ በዝውውር ሂሳብም ሊሆን ይችላል እና ይበልጥ ይህንን ተጫዋች በዛ መንገድ በግላቸው ለማድረግ እየተንቀሳቀሱ እንደሚገኙ ሲገለጽ መቆየቱ አይዘነጋም። እርግጥ ከጥር ወር አንስቶ በቦስማን ሕግ መሰረት ተደራድረው ተጫዋቹን በነጻ ክረምት ላይ ማግኘት የሚችሉበትም አጋጣሚ እንዳለ ይታወቃል። ይሄ ደግሞ ተጫዋቹ ከሊቨርፑል ጋር ቀጣይነት ያለው ጉዞ ይጓዛል።
ወይ የሚለው ጥያቄ ምልክት ውስጥ እንዲገባ አድርጎታል። እንግዲህ በሊቨርፑል ቆይታው ጋር በተያያዘ ወኪሉ ከክለቡ ጋር ንግግሮች ላይ እንደሚገኙና የውድድር ዘመኑ ሲጋመስ አዲስ ነገር ይኖራል ብሎ እንደሚገምት ተናግሮ እንደነበር አይዘነጋም። ታዲያ አሁን ታማኝ ከሚባሉ ሚዲያዎች መካከል አንዱ የሆነው አትሌቲክ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች አዲስ ውል ለተጫዋቹ ማቅረባቸውን የዘገበ ሲሆን ተጫዋቹ ግን በቀረበው ነገር ብዙም አለመደሰቱና የገመተውና የጠበቀውን ያክል አለመሆኑን ነው መረጃው ያጋራው። እንግዲህ ንግግሮች አሉ፣ ግን በቀጣይ ምን ይፈጠራል፣ ምን ይወሰናል የሚለው የሚታይ ነው የሚሆነው። ኮንትራት ግን ክለቡ በይፋ ስለማቅረቡ ማንሳት ይቻላል ብሎ የዘገበው ዘ አትሌቲክ። ይህ በእንዲህ እንዳለ ለትሬንት አሌክሳንደር አርኖልድ እና ለሞሳላ ግን እስካሁን ኮንትራት እድሳት ጥያቄ አልቀረበላቸውም። ትናንትና ኒውካስል በጣም አስደናቂ በሆነ መልኩ እንግዲህ እየመሩ የነበረውን ጨዋታ መሪነታቸውን አሳልፈው ሰጥተው መልሰው ደግሞ 1 ነጥብ በወሰዱበት በጣም አስገራሚ በነበረው የሴንት ጄምስ ፓርክ የምሽቱ መርሃ ግብር ላይ በተለይ ለሊቨርፑል ሁለተኛውና ሶስተኛውን ጎል እንዲቆጠር ምክንያት የነበሩት ወይም combination ኣቸው መሐመድ ሳላህ እና ትሬንት አሌክሳንደር አርኖልድ ትልቅ አስተዋጽኦ እንደነበራቸው አይዘነጋም። በተለይ ትሬንት ተቀይሮ ከገባ በኋላ ሞሳላ ሁለት ጎሎችን እንዲያስቆጠር ኳሶችን አመቻችቶ በማቀበል ትልቅ አስተዋጽኦ እንደነበረው አይዘነጋም። ስለዚህ እነዚህ ሁለት ተጫዋቾችስ የኮንትራት እድሳት ጥያቄ እስካሁን በይፋ እንዳልቀረበላቸውም ዘ አትሌቲክ በመረጃው ላይ አመላክቷል። ቫንዳይክ የቀረበለትን ኮንትራት ይፈርማል ወይስ ደግሞ ቆም ብሎ ነገሮችን ያስብበታል የሚለው ጉዳይ በቀጣይ እንዲጠበቅ ያደርገዋል። በመጨረሻም ካይ ሃቨርትስ ሊቨርፑልን ተከታትለን እንደርስባቸዋለን፣ በፍጹም ተስፋ አንቆርጥም ሲል ሀሳብ ሰጥቷል። ካይ ሃቨርትስ ወደ 65 ሚሊዮን ፓውንድ ወጪ ተደርጎበት ቼልሲን በመልቀቅ አርሰናልን ከተቀላቀለ በኋላ ያለፉትን 2 ዓመታት ከሰሜን ለንደኑ ክለብ ጋር እንግዲህ የፕሪሚየር ሊግ ዋንጫ ለማሳካት ጥረት እያደረገ ከሚገኙ ተጫዋቾች መካከል አንዱ ነው። ዘንድሮም ለተከታታይ ሶስተኛ ዓመት እየተፎካከረ የሚገኘውን የሰሜን ለንደኑ ክለብ አርሰናል ውስጥ የማጥቃት ኃላፊነት ተጥሎበት ይገኛል። ያው ተጫዋቹ ጣሉብኝ አላለም፣ ቦታውም አይደለም፣ ግን በሐሰተኛ 9 ቁጥር ቦታ ላይ እንዲሰለፍ እምነት ተጥሎበት እየተጫወተ ይገኛል። በሚጠበቀው ደረጃ ኳስና መረብን ማገናኘት ባይችልም ግን ሙሉ 90 ደቂቃ ሲራመድ እንኳን አናየውም። ይህንን ተጫዋች በጣም ከሚለፉ ተጫዋቾች መካከል ይጠቀሳል። በተለይ ከኳስ ውጭም ሊሆን ይችላል፣ ከኳስ ጋርም ሊሆን ይችላል። ይበልጥ በጣም ያላቸውን ሜዳ ላይ በመስጠት ረገድ ከማይታሙ ተጫዋቾች መካከል ስሙ ይጠቀሳል ከፊት ካይ ሃቨርትስ። ለዛም ነው የአርሰናል እግር ኳስ ክለብ ሳምንታዊ ክፍያው ውዱ የሚባለው ተጫዋች የካይ ሃቨርትስ እንደሆነ ይታወቃል። ታዲያ ሀሳቡን ሰጥቷል። ሽንፈት የሚባል ነገር ማስተናገድ አንፈልግም፣ ግን በራሳችን ጥፋቶች ውጤት ያጣንባቸው አጋጣሚዎችና ጨዋታዎች አሉ። ከሊቨርፑል ጋር የነጥብ ልዩነታችን መጥበቡ መልካም ነገር ነው፣ ግን እንደዚህ ደረጃ ላይ የደረሰበት ወይም ደግሞ በዚህ ደረጃም እንኳን የሰፋበት ምክንያት አንድም ያ ነው፣ የራሳችን የግል ጥፋቶች ነበሩብን ብሏል። በተለይ የብራይተኑና የበርንማውዙ ጨዋታ እንዲሁም የማንቸስተር ሲቲው ነጥብ መጣል አስቆጪ ስለነበር ማለት ነው፣ በራሳቸው የተጫዋቾች የግል ጥፋት ከመሆኑ ጋር በተያያዘና በፍጹም ተስፋ አንቆርጥም፣ ሊቨርፑል ላይ እንደርሳለን፣ ዋንጫውን በዓላማ ጽናት ለማሳካት የቡድን አጋሮቼም እኔም ዝግጁ ነን ሲል ተደምጧል። በአጠቃላይ ወደ አርሰናል ካቀና በኋላ የራሱ ዝማሬ ካላቸው ውስን ተጫዋቾች መካከል ካይ ሃቨርትስ አንዱ ነው። በሻኪራ እንግዲህ ዋካ ዋካ በሚለው ዘፈኗ አስታከው እንግዲህ የራሱ ዝማሬ በደጋፊዎቹ ዘንድ ካለው ተጫዋቾች መካከል ካይ ሃቨርትስ ይጠቀሳል። እሱም ክለቡን በተቀላቀለ በአጭር ጊዜ ውስጥ በኤምሬትስ ደጋፊዎቹ በሰጡት ክብርና አድናቆት ደስተኛ መሆኑና በቼልሲ ያሳካው የሻምፒየንስ ሊግ ክብር በአርሰናል ቤት ቢሆን ኖሮ ይበልጥ ደስተኛ እንደሚሆን ተናግሮ እንደነበር አይዘነጋምና ተጫዋቹ በጎል ተሳትፎች ረገድ በቼልሲ ቤት የነበረውን ሪከርድ ገና በ42 ጨዋታዎች እየቀሩት ነው በአርሰናል ቤት ያሳካው። ከማርቲን ኦዴጋርድ ጋር ከቡድኑ አምበል ጋር የጠበቀ ወዳጅነትን አትርፏል። ከሜዳ ብቻም ሳይሆን ከሜዳም ውጪም የጠበቀ ወዳጅነት እንዳላቸው ይታወቃል። ክለቡን ከተቀላቀለ ገና እንግዲህ 2 ዓመት እየጠጋ ቢሆንም ግን በተለይ ለዓመታት እዚህ ክለብ የቆየ ያክል እንደሚሰማውና ዘንድሮ ምንም ምክንያት እና ሰበብ ሳያበዛ የሊጉን ክብር ለማሳካት ከፍተኛ ጥረት እናደርጋለን ሲል ካይ ሃቨርትስ መልእክት ለቡድን አጋሮቹም ለደጋፊዎቹም አስተላልፏል ማለት ነው። ለዛሬ ስለ ስፖርት መረጃዎች።